ኢትዮጵያ የሃይማኖት ተቋማት የጋራ መርህና እሴቶቻቸው ላይ ተመስርተው ጠንካራ ሀገራዊ ህብረት ያለው ተቋም ሊመሰርቱ እንደሚገባ ጠቅላይ ሚኒስትር አብይ አህመድ ጠየቁ። ጠቅላይ ሚኒስትር አብይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት፣ ከኢትዮጵያ ካቶሊካዊት ቤተ ክርስቲያንና ከኢትዮጵያ ሙሉ ወንጌል አማኞች ህብረት መሪዎች ጋር ተወያይተዋል። በውይይቱ ላይም ጠንካራ ሀገራዊ ህብረት ያለው ተቋም በጋራ በመመስረት በሰላም፣ በማህበራዊ ጉዳዮች፣ ዘላቂ ልማት፣ ስነ ምግባርና ሌሎች ሀገራዊ ጉዳዮች ላይ ጠንካራ ስራ መስራት እንደሚችሉ ጠቅላይ ሚኒስትር አብይ አህመድ ሀሳብ አንስተዋል። ይህም የሃይማኖት ተቋማቱ በጉባኤያቸው በኩል ሲሰሩት የነበረውን ስራ በማጠናከር ሀገራዊ ብሎም አካባቢ አስተዋጽኦን እንዲያበረክቱ ለማስቻልም ያለመ ነው። ይህም ተቋም በመፍጠር ወጣቱ ትውልድ ፈጣሪውን የሚፈራ፣ በስነ ምግባር የታነጸ አድርጎ መቅረጽም ይገባል ብለዋል።
ማንም ሊንቀው የማይችል ታሪክ አላችሁ። ማንም ሊንቀው የማይችል ቅርስ አላችሁ። ማንም ሊንቀው የማይችል ትውፊት አላችሁ። ይሄ ግን ተቋማዊ ሆኖ ሰብሰብ ቢል ከኛ ያለፈ ነገር ሊሰራ ይችላል የሚል እምነት በእኛ በኩል ስላለ ነው። በኢትዮጵያ ብቻ አጥረን ስንመለከት ፈጣሪን የሚፈራ ትውልድ መፍጠር፣ ዝም ብሎ በመማር ሀብት በማግኘት ብቻ ሳይሆን ፈጣሪ አለ ብሎ ፈሪሃ እግዚአብሔር ያለው grounded የሆነ ትውልድ መፍጠር ለኦርቶዶክሱም ሸክም፣ ለሙስሊሙም ሸክም፣ ለካቶሊኩም ሸክም ነው። ይህንን የማይፈልግ የእምነት ተቋም የለም። ሰው ፈጣሪውን እየፈራ በራሱ እምነት አባቶቹን እያከበረ እንዲኖር ይፈልጋል ሁሉም እምነት። ይህም በጋራ ብንሰራ በሀገር ደረጃ የሚፈጥረው impact በጣም ከፍተኛ ችግር የሚፈታ ነው። ሁለተኛው ዘመንን የሚሻገር ተቋም፣ ያው እንደምታውቁት አንድ መንግስት ይመጣል፣ የሆነ ያፈርሳል፣ አንድ ይመጣል፣ የሆነ ያፈርሳል። ከፋም ለማም እናንተ ውስጥ ያለ ተቋም ነው። ከመንግስታት ጋር ብዙ ሳይለዋወጥ የራሱ የሆነ ጫና የነበረው ቢሆንም ሳይለዋወጥ ያለው እነዚህን ተቋም የመገንባትና የማቆየት ስርዓት የመትከል ባህል በመላ ሀገሪቱ እንዲስፋፋ ብናደርግ state building ችግር አለ የምንለውን ለመቅረፍ በእጅጉ ያግዛል።
የህብረቱ መመስረት የሀገርን ታሪክ ለማስተማርና በውጭ የሚገኙ ኢትዮጵያንን ለመደገፍ ያስችላልን ብለዋል ጠቅላይ ሚኒስትር አብይ።
ወጣቶች ትውልድ ታሪካቸውን፣ ባህላቸውን፣ ማንነታቸውን እያወቁ እንዲያድጉ በማድረግ፣ ባህላቸውን እንዲያውቁ እንዲያከብሩ በማድረግ፣ የሞራል ስነ ምግባር እንዲኖራቸው ማድረግ፣ ሀገራዊ እሴቶች እንዲላበሱ ማድረግ። ለምሳሌ መስረቅ ኃጢአትም ነውርም ጸያፍም መሆኑን ሁላችሁም ታስተምራላችሁ። አትስረቅ የሚለውን ሀሳብ ለማስተማር የየትኛውም እምነት group አካል መሆን አያስፈልግም። አትዋሽ፣ አትቅጠፍ የሚለውም እንደዚሁ ለሁላችሁም በኩል የሚሰራ ነው። እንደነዚህ አይነት basic የሆኑ የሀገርን ባህል ማንነትና ታሪክ ይዘው የሚሄዱ ከእምነት ጋር የማይቃረኑ የእምነት ስራን የሚያጠናክሩ ስራዎች ለመስራት ስለሚያስችል፣ በተለያዩ ዓለማት የተበተኑ ክርስቲያኖችና እስላሞች አሉ። ኢትዮጵያውያን ተበትነው የሚታዩ ሰብሳቢ የሚፈልጉ አባት የሚፈልጉ ዜጎች አሉ። ካቶሊክም ቢሆን ኦርቶዶክስም ቢሆን ሙስሊምም ቢሆን በጋራ ሆነን የኛ ስለሆነ ኢትዮጵያዊ ስለሆነ መታደግ ማዳን ይጠበቅብናል። እንደነዚህ አይነት ጉዳዮች በጋራ መስራት ስትሰሩ የነበረው ጉዳይ አለ። ከዚህ ቀደም አዲስ አይደለም፣ ግን more ጠንከር ብሎ መስራት ብንችል የጋራ ጠንከር ያለ ህብረት ቢኖረን።
ድምጽ ለሌላቸው ድምጽ ለመሆንና የሰብአዊ ጥሰትን ጨምሮ ሌሎች ስህተቶችን መንግስት ሲፈጽም የሃይማኖት መሪዎች ለመገሰጽም የህብረቱ መመስረት አቅም እንደሚፈጥር ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
ለድምፅ አልባዎች ድምፅ መሆን ነው ስንል ሰብአዊ መብቶች እንዲከበሩ ማድረግ፣ በአንድ ድምፅ የሰብአዊ መብት ጥሰቶች የሚያጋጥሙ ከሆነ እንዳያጋጥሙ ማስተማር፣ መገሰጽ እናም expose ማድረግ ሊሆን ይችላል። የህዝብ አለቆች በህግና ስርዓት ብቻ እንዲሰሩ እንዲያገለግሉ ማድረግ፣ ከህግ ውጭ የሚሰርቁ የሚያሰርቁ፣ የሚገርፉ የሚያስገርፉ የመንግስት ሹሞችም ካሉ እነዚህ ሰዎች ከጉዳያቸው እንዲቆጠቡ ለማድረግ በጋራ መስራት ትችላላችሁ። በሙስና፣ በአድሎ፣ በዘረኝነት፣ በመገፋፋት፣ በማይፈለጉ በሚባሉ ጉዳዮች ላይ ለድሆች ጥብቅና በመቆም ሃይማኖታዊ ግዴታችሁንም አባትነታችሁንም በመምከር በማስተማር ድምፅ መሆን ትችላላችሁ። ይሄ አሁን ስንጀምረው ቀላል ይመስላል። የኔ እምነት ግን ጠንከር ካለ፣ resource ከምዕመኑም ከተለያየ ቦታ የሚያገኝ ከሆነ፣ ደቡብ ሱዳን ችግር ሲያጋጥም እንደ ተቋም ማገዝ የሚችል ከሆነ፣ ሌሎች ሀገራት ሲያጋጥም ማገዝ የሚችል ከሆነ፣ እኛ መታገዝ ብቻ ሳይሆን ማገዝ የምንችል፣ መመከር ብቻ ሳይሆን መምከር የምንችል፣ መማር ብቻ ሳይሆን ማስተማር የምንችል፣ እንደ ሀገር ኃላፊነት መውጣት የምንችል ህዝቦችና ሀገር እንድንሆን ከፍተኛ ስራ ይሰራል።
ሪፖርተራችን አስማማው አየነው እንደዘገበው የሃይማኖት ተቋማት መሪዎችም በሀሳቡ የተስማሙ ሲሆን በአደረጃጀቱና መዋቅሩ ዙሪያ በቀጣይ ጥናት ተደርጎ በውይይት